በምድሯ ላይ 12 የውሃ ፋብሪካዎች የሚስተናገዱባት የሰበታ ከተማ እንደ ከርሰ ምድር የውሃ ሀብት ባለቤትነቷ ለነዋሪዎቿ የንጹህ መጠጥ ውሃ ማቅረብ ተስኗት ነዋሪዎቿ ለብዙ ጊዜያት የቆየ የውሃ ችግር ተዳርገዋል። የውሃ አቅርቦት ችግሩ በሰበታ ከተማ አስተዳደር በተለይም በአለም ገናና ወለቴ ከተማ ነዋሪዎች የከፋ ነውም ይባላል። የወለቴ ከተማ ነዋሪዋ ወይዘሮ ምረት ችግሩ እንዲፈታ በተደጋጋሚ ቅሬታ ብናቀርብም ዘላቂ መፍትሄ የሌለውና ያውም ኃይል የሌለው ውሃ ነው የምናገኘው ትላለች።
ውሃ በወርም በ15 ቀንም አንዴ ሊመጣልን ይችላል። ያ ሲመጣ ደግሞ ኃይል የለውም ውሃው እና እኛ ደግሞ ትንሽ ከቦታው ቁልቁለት ላይ ስለምንገኝ እኛ ጋር ሲመጣ ሌሎች ወደ ላይ ያሉት ሰዎች መቅዳት አይችሉም። ስለዚህ ግዴታ እኔ መዝጋት አለብኝ። እኔ ሁለት ጀሪካን እንኳን ሳልቀዳ ዝግ ይባላለኝ፣ እዘጋለኝ። እነሱም የተወሰነ እንደቀዱ ደግሞ ወዲያውኑ ውሃው ይሄዳል።
እናም ነዋሪዎቹ የውሃ ችግራቸው መፍትሄን ባለማግኘቱ በአሁኑ ወቅት በአህያና በመኪና በግለሰቦች የሚቀርብላቸውን ውሃ በውድ ዋጋ እየገዙ እንደሚጠቀሙ ነው የነገሩን።
ባለ አህዮች አሉ። አንድ ጀሪካን በ10 ብር ነው የምንቀዳው። እሱንም አናገኝም። ሌሊት ወጥተን 12 ሰዓት ላይ ቆመን እነሱን ጠብቀን ካልሆነ በ10 ብርም ራሱ ቀን አናገኝም። ያ ችግር አለ። እነሱ በሚያመጡበት ሰዓት ደግሞ ጀሪካናቸው ንጹህ አይሆንም። የሆነ አረንጓዴ ነገር ምናምን ይኖረዋል። በቃ ንጹህ ውሃ አናገኝም።
የምናገኝበት አማራጭ በቃ አቅም ያለው በመኪና ያስመጣል። በመኪና ያስመጣና 1000 ሊትር በ150 ብር ነው የሚመጣው። ያንን ውሃ ከየት ይቅዳ ከየት ይቅዳ የምታውቀው ነገር የለም። በእግዚአብሔር እምነት ትጠቀሟለህ።
በሰበታ ከተማ የነዋሪዎች ቁጥር እየጨመረ በመምጣቱ ደግሞ የውሃ ችግሩ እንዲባባስ አድርጎታል ነው የተባለው። የነዋሪዎችን የውሃ ችግር በጊዜያዊነትም ቢሆን ያቃልላሉ ተብለው በባለሀብቶችና በከተማ አስተዳደሩ ተሳትፎ በ17 ሚሊዮን ብር ወጪ የተቆፈሩ የውሃ ጉድጓዶች በኤሌክትሪክ ኃይል አቅርቦት መዘግየት ምክንያት ወደ ስራ ለማስገባት እንቅፋት ሆኗል ነው የሚሉት የሰበታ ከተማ የንጹህ መጠጥ ውሃና የፍሳሽ አገልግሎት ስራ አስኪያጅ አቶ ከበደ ረጋሳ።
በአጠቃላይ በዚህን ዓመት እንደ እቅድ ከያዝነው ጉድጓዶች ውስጥ ወደ አምስት ጉድጓዶች ተቆፍሮ ተጠናቋል። የትራንስፎርመር አቅርቦቱ ከዚህ በፊት ከነበረው የተሻሻለም ቢሆን ጥሩም ቢሆን ፍጥነቱ ላይ ለምሳሌ ዛሬ እንከፍለን ነገ የማግኘት ወይም አንድ ወር ውስጥ የማግኘት የተወሰነ gap ንና ጊዜን ስለሚጠይቅ ትንሽ እዚያ አካባቢ ላይ ስጋት መኖሩ አለ።
የሰበታ ከተማ ነዋሪዎችን የውሃ ችግር በዘላቂነት ለመፍታት የሚያስችል ጥናት ተጠናቋልም ተብሏል። በጥናቱ ታዲያ የውሃ ችግሩን በዘላቂነት ለመፍታት ከ2.5 ቢሊዮን ብር በላይ እንደሚያስፈልግ በመለየቱ ገንዘቡን ከክልሉ መንግስትና ከባለ ሀብቶች በማፈላለግ ወደ ስራ ይገባልም ነው ያሉት ስራ አስኪያጁም።
በአጭር ጊዜ ወይም በቅርብ ጊዜ ይፈታል የሚል እምነት አለኝ። ምክንያቱም ጥናቱ በሚያሳየው ሁኔታ ለ20 ዓመት የከተማውን የውሃ አቅርቦት ሊፈታ ይችላል በሚል አይነት መልኩ ነው ጥናቱ ተጠንቶ በአሁኑ ሰዓት አልቆለት ያለውና እንግዲህ ይሄን በዚህን ጊዜ ወይም ዛሬ ነው ነገ ነው ባንልም ነገሮች በ process ላይ ስላሉ በቅርብ ጊዜ ይፈታል የሚል እምነት አለኝ።
አሁን ለሰበታ ከተማ ነዋሪዎች የውሃ አገልግሎት እየሰጠ ያለው ከዓመታት በፊት ለ120 ሺህ ነዋሪዎች ተብሎ የተዘረጋ የውሃ ፕሮጀክት ነው ተብሏል። ነገር ግን የነዋሪዎች ቁጥር በአሁኑ ወቅት ከእጥፍ በላይ ተሻግሯልም ነው የተባለው።